እንደምታዩት ጉዞ በረራ ሊጀመር ነው። ፊል ወደ ልትሄጂ ነው? ወደ እማማ ኢትዮጵያ፣ ጉዞ ወደ እማማ ኢትዮጵያ።
ሰላም ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ? ዛሬ ተመልሼ መጥቻለሁኝ። እንግዲህ መግቢያው ላይ እንደሰማችሁት በጣም ደስ ብሎኝ ነው የመጣሁት። ደግሞ ለማሽቃበጥ ነው እንዳትሉ ነው፣ ለማሽቃበጥ አይደለም። ማርያም በጣም ስለምወዳቸው እና ደስ ስለሚሉኝ ነው የሰራሁት ማለት ነው። ደግሞ ሁሌ በእነሱ እሰራለሁ ስለምወዳቸው፣ ክፉ ነገር አልሰራም መቼም። እና እንዴት ናችሁ? ደህና ናችሁ ወይ? ደስ አላላችሁም? የነፋኒ ሳምሪ ሀገር መግባት ደስ ብሎኛል። እኔ በጣም እንኳን ደስ አላችሁ። የሰው ደስታ የሚያስደስታችሁ ሰዎች እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። ለዛ ነው የመጣሁት ማለት ነው። እና ሳምሪዬ ደግሞ በጣም የተቆራረጡ ቪዲዮዎች አስገብቼ የእነሱን ንግግር አሳያቸዋለሁ። አብራችን ሁኑ። ወደ ቀጣዩ እንሂድ።
ጻለን ማለት ነው እንጂ ክብደቱ ላይ ምንም
ከዛ ላይ ስድስት ሻንጣ ነው የያዝነው።
ወደ 150 ኪሎ ነው ያዝነው።
እኔ ሁለት፣ እሱ ሁለት፣ ኪሎ ሁለት፣ ስድስት ያው።
ያን ሁላ እንግዲህ ስገፋ የነበርኩት።
እውነት እኔ አሳዘንከኝ። ግን ምንም ማድረግ ምንም ልረዳ አልችልም።
እኔ ያው እዚህ ጋሪ ስላለ በሱ እንዳለ እንደምንም ተምረን አሳለፍ ነው እንጂ።
ያ ግን ትንሽ የሚከብደው የነበረው ከሰፈራችን እዚህ እስክንመጣ ድረስ የነበረው ነው። ለብቻ ነበር ያወጣው በየተራ።
ስለዚህ አሁን ጉዞ ወደ ኢትዮጵያ አብራችሁን ትጓዛላችሁ። ከ2 ሰዓት በኋላ plane ኣችን ትመጣለች እና
ከ6 ሰዓት ከ50 ጉዞ በኋላ ደግሞ እዛ ደርሳለን። በጠዋት ማለት ነው።
ጠዋት በኢትዮጵያ አቆጣጠር 11 ሰዓት ከ55 ለ12 5 ጉዳይ ይደርሳል።
እሰይ ሳምርዬ እንኳን ደስ አላችሁ። እና ምንድን ነው 150 ኪሎ የሚይዝ የምታመጡት ነገር? ለእኔ የመጣ ነገር አለ መሰለኝ። ለእኔም ለአድናቂዎቻችሁ ምን አመጣችሁ? ምን አውቄ ነው፣ እናንተ ማምጣታችሁ በቂ ነው። እና ሳምሪ እዚህ ብትወልጂ አሪፍ ነው፣ አስተያየት ነው። እዚህ ብትወልጂ፣ እናት እጅ ላይ ብትወልጂ፣ የፋኒ እናት ስላሉ ጥሩ ነው። ያፍቅሻል። ታውቂያለሽ፣ አንዳንዴ መቼ ነው እንደ ሰው እንደ ሴት ቤተሰቤ ጋር የምወልደው ብለሽ ማሰብሽ አይቀርም። እና እሱን እዚህ ውለጂ እና ሂጂ ከተመቻችሁ ልልሽ ፈልጋለሁ ነው።
ቤተሰብ ለመጀመሪያ ጊዜ ሲገናኝ ከተለያየ በኋላ ከብዙ ዓመት በኋላ ይህን ይመስላል።